ለአንተ ብላ ነው ከኢትዮጵያ ድረስ ቤይሩት ድረስ ልትበቀላት መታ ስንት ዓመት ኮንትራት ቤት የሰራችውን ቤት ከአንተ ጋር ግንኙነት አላት፣ ሲሳይ ያፈቅራታል፣ ቃል ሲሳይን ታፈቅረዋለች ብላ አስባ ሄለን ከኢትዮጵያ ድረስ። ሰው ግን ለበቀል አረብ ሀገር ይመጣል። My goodness! በኮንትራት መታ ጠፍታ የደንቢውን አፈላልጋ፣ imagine guys፣ ተዋውቃ ጓደኛ ሆና ከዛ ያክስቷን
ፈርስ ተኮልሞ አንድ በቀኝ
ሊፈርስ X የተደረገበትን ቤት፣ የአክስቷን ቤት እያወቀች አንቺ ግን ስላሌለሽ ስላላየሽ አምነሻት ገዛሻትና ቤቱ ፈረሰ።
Yeah፣ እኔ እንጃ ያውቅ አላውቅም። እሱ ራሱ ያኔ ከኔ ጋር አናወራም ነበር፣ block ነበርን።
እና አይደለም እሷን እነሱንም አንድ ላይ እንኳን ባስጎበኝና ባሳያቸው ደስ ይለኛል። ያው ያለንበት አሁን ትንሽ አስቸጋሪ ሁኔታ ስለሆነ ነው እንጂ ችግር የለውም። እንደዚህም እንኳን በደሌን አይተው ይቅር ካሉኝ ደስ ይለኛል።
አንተዬ እውነትም ጥሩ ሰው ነህ በጣም። ከአንቺ አልፎ እናትና አባትሽን እንኳን እሱ ያለበት ሀገር ወስዶ ቢያስጎበኛቸው ደስ ይለዋል። እና የአሁን አስቸጋሪ ሁኔታ ላይ ስለሆነ ነው። ይወስድሻል። አንቺንም አብራችሁም ትሆናላችሁ፣ ህልማችሁም ይሳካል። የልጅነት ህልማችሁ ተሳክቶ አንድ ላይ ሆናችሁ ተጋብታችሁ ወልዳችሁ እንደምናያችሁ ተስፋ እናደርጋለን። አንቺም መግደርደሩ በቃሽ። Over መግደርደር ደግሞ ያሳጣል።
እናያለን
ያስታውቅባችኋል እኮ እንደምትፈላለጉ። እኛ ባነን አውቀን እናንተ አስር እህቴ ወንድሜ የቱርክ ፊልም መሰለኝ ታውቃላችሁ። ማንም ብቻቸውን ሲሆኑ ፍቅር ማለት ለራሳቸው ራሱ መገላለጽ የሚፈሩ ፍቅረኛሞች አይታችኋል። ለራሳቸው ራሱ ላይ በቃ ስሜታቸው ያስታውቅባቸዋል። ሁለቱም ብቻቸውንም ሲሆኑ እሱም ያውቃል እንደምትፈልገው፣ እሷም ታውቃለች። ግን ደፍረው አውጥተው መንገር መናገር ከሁለቱም መምጣት I don't know፣ ከአንደኛው እስኪመጣ እየጠበቁ ምናምን መሰለኝ። ግን ያው ከወንድ ልጅ ነው ቅድሚያ መምጣት ያለበት። ይሄ ደግሞ ባህላችን ነው። ስለዚህ ሲሳይ ካንተ ቀድሞ መምጣት አለበት። Already ተነቅቷል። በቃ ከተነቃ ምን ታደርጋላችሁ? ተባኖባችኋል። So ቅድሚያ ካንተ መጥቶ አንተ በቃ ስታፈርጠው እሷም ታፈርጠዋለች።
ወደፊት ማለት ይፋ እናደርጋለን። ወደፊት በዚህ እንትን ቢል አሪፍ ነው ቢዘጋ ወደፊት ይፋ እናደርጋለን።
እንዳያወጣው አስቆመችው። አያችሁ፣ ወደፊት ይፋ እናደርጋለን። ሴት ልጅ አለች። በ relationship እኮ ወንድ ነው አለቃ፣ ፈላጭ ቆራጭ አባባል። ግን ሴቷ ወደፊት እናወጣዋለን ካለች ወንዱ ይባንናል። ኮድ ሰጠችው። ስለዚህ አሁን እሱ አይናገርም። ለምን እሱ mute ኡን ሊያበራ ሲል ቀድማ እሷ ወደፊት ይፋ እናደርጋለን ምናምን አለች። እንዳይናገር አስቀድመሽ ተከላከልሽ።
አይ ማለት እኔ እንጃ፣ እውነት ለገ እዚህ ላይ አንድ ነገር ብታስ ማርያም ነው የምልሽ። አንድ ቀን
በፍቅር ፈርተሽ እንደዚህ እንዳይሉኝ ብለሽ ፈርተሽ
አናውቅም። ማርያምን እሱን ብትጠይቂው በቃ እንደ ወንድሜ ነው። አንድ ወንድም አለኝ፣ እንደ ወንድሜ ነው የማየው። እሱም ደግሞ እንደ እህት ነው። አላውቅም እንግዲህ።
ቅድም እኮ አምልጦሽ ምን አልሽ መሰለሽ? ሰዎች ደግሞ ከእሷ ቀማቻት ይሉኛል። አንቺ ጭንቀትሽ
ዝም ብዬ ሳስበው እንጂ ዝም ብዬ ሳስበው
አንቺ ጭንቀትሽ ሰው የሚሰጥሽ ስም ነው። ስለ ሰው ግን ልትጨነቂ አይገባም። ሰው አያገባውም በአንቺ ህይወት። ያንቺ ህይወት ያንቺ ነው። ማንም አያገባውም። የመረጥሽውን የፈለግሽውን የመኖር ሙሉ መብት አለሽ። ስለዚህ ሰውን አትፍሪ። አንድ ሰው 18 ዓመት ካለፈው በኋላ ሰርቶ ገንዘብ ማግኘት ደሞዝ ማግኘት ከጀመረ በኋላ ራሱን ማብላት፣ ማጠጣት፣ ማልበስ፣ የቤት ኪራዩን መክፈል፣ ራሱን ችሎ መኖር ከጀመረ በኋላ አይደለም ለማህበረሰብ ለአካባቢ ሰው ወሬ ቀርቶ ለቤተሰብ ሊጨነቅ አይገባም። ቤተሰቦችን ልውደዳቸው፣ ላክብራቸው፣ ህይወቴ ግን የኔ ነው። የመረጥኩትን ሰው ማግባት፣ የመረጥኩትን ህይወት የመኖር ሙሉ መብት አለኝ። እኔ ነኝ ኃላፊነቱን የምወስደው። ጥሩ ሰው ከመረጥኩኝ ደስተኛ ህይወት የምኖረው እኔ ነኝ። የተሳሳተ ሰው ከመረጥኩ ስቃይን የምበላው እኔ ነኝ። ማለቅሰው፣ የምሰቃየው፣ ልጆች ይዤ የምቸገረው እኔ ነኝ። ምርጫዬ የኔ ነው። ስለዚህ አንቺ ስለ ሰው ይሄን አለ ልትጨነቂ አይገባም። እንደዛ ነው። እድሜ ልክ ውሸት ላይ በውሸት ከመኖር ገባክ ሳታውቀው ከምትኖር እውነታውን ሰምተከው ተጋፍጠከው ታመከው ቆስለከው ድነህ ህይወትክን ትቀጥላለህ። የደረሰብክ ነገር ቀላል አይደለም። ማለት 4 ዓመት ልጄ ነው ብለህ እያሳደግክ በኋላ ላይ ልጅክ ሳይሆን ሲቀር ሲገኝ ያማል።
ግን ምን መሰለህ፣ በቃ እውነታ ነው። ተጋፈጠው፣ ዋጠው እየመረረህ ከዛ done ማለት I know ወንድ ልጅ ሚዲያ ላይ አያለቅስም። ብቻ ከሆነክ ማልቀስ ካለብህ አልቅስ፣ መጮህ ካለብህ፣ ዕቃ መስበር ካለብህ፣ ማሳለፍ ያለብህን ስቃይ ሁሉ አሳልፍና እንዳትሸፍነው። ማለቴ ይህንን ሸሽገህ ለማለፍ ከሞከርክ ቁስሉ በኋላ ያመረቅዛል ውስጥክ። በህይወታችን የሚገጥመንን ነገር መኖር አለብን። ያንን ህመም፣ ያንን ሀዘን፣ ያንን ስቃይ መኖር አለብን። እንኑሮ በሰዓቱ ሀዘናችንን እንኑረው። ማልቀስ ካለብን እናልቅስ። መሆን ብቻውን መሆን የሚፈልግ ሰው ብቻውን ይሁንና ያስታመው ሀዘኑን አስታምመው ከወጣ ሀዘኑ ካለፍከው በኋላ ጠንካራ ነው የምትሆነው። ስታስታውሰው እራሱ አትጎዳም። Already ጊዜ ሰጥተህ አዳምጠኸዋል። በህይወታችን የሚያጋጥመንን መከዳትም ሀዘንም ምንም አይነት ነገር ጊዜ ሰጥተን ማዳመጥ አለብን። ለመሸፈን መሞከር የለብንም። በሳቅ በሙዚቃ ለመደበቅ፣ ሰው ፊት ደስተኛ ሆነን ለመታየት መሞከር ምናምን የለብንም። በቃ ሰው ሀዘናችንን እንዲያይብን ካልፈለግን ከሚዲያው ጠፍተን ከሰውም ተደብቀን ብቻ በራሳችን በቤታችን አዝነን ሀዘናችንን ስንጨርስ ህይወታችንን እንቀጥላለን። Normal ነው። ሰው ሆኖ መከዳት፣ ሀዘን የማያጋጥመው ሰው የለም እና ወንድሜ አይዞክ በርታ። ሌላ ደግሞ ምንድን ነው መሰለሽ ያለኝ፣ አንቺን ይቅርታ መጠየቅ ይፈልጋል የደንቢዋ።
እኔ ችግር የለብኝም። ማለት እንደነገርኩሽ ነው። በባለፈው እሷን እንደዚህ ብሎ አለሽ አባትሽን ስትለኝ ነው ያኔ block ያስገባውን። ከእሷ አንደበት አልሰማውም። እኔ ራሱ በባለፈው በተናገርኩት ነገር አንዳንድ ነገር በጣም ይቅርታ።
እኮ አንቺ የስጋ ዘመዱ አይደለሽ። ለምን ታዲያ ከአንቺ ጋር አትሆኑም? አሁን
እንደ ወንድሜ ነው የማየው።
አይ አንቺ ምን እንደምትወጂው ያስታውቅብሻል።
እንደ ወንድም፣ ምክንያቱም እንዴት ነው አሳድጎኛል። ቆንጥጦም በጨንገርም በገመድም መጥተው።
እኮ ታዲያ ያሳደገሽ ደስ ይላል እኮ፣ ሰው ያሳደገውን ተንከባክቦ ያሳደገውን የራሱ ሲያደርግ።
አይ።
ጥሩ ነው። ራሱ በእጁ አሳድጎሽ ለባዳ ከሚሰጥሽ አሳድጎ የራሱ ሲያደርግሽ ደስ ይላል።
ሀዊዬ ይቅርታ ወሬያችሁ ላይ እንጂ እኔ እንኳን
አሁን ድምፅ ጨመረ። ሲሳይ ይሳይ ድምፅህ መጣ።
እንደ ትንሽ
ምን አልከኝ?
እውነቴን ነው የምልሽ፣ እንደ ትንሽ እህቴ ነው ማያትኝ እና እንደው እንደዚህ አይነት ነገሩ እንኳን
አንተም እየተግደረደርክ ነው። ሁለታችሁም እንደምትፈላለጉ ያስታውቅባችኋል። Anyway እኔ ያስታውቅባችኋል። እውነቴን ነው የምልህ። Even አሁን ለእሷ በቃ ስላንተ ሳወራ እና ጥሩ ነው እንደውም ራሱ ኮትኩቶ ያሳደገውን ለራሱ ሲያደርግ ምናምን ስል ድምፅህ ጨመረ። ቅድም ድምፅህ አይሰማም ነበር፣ በጣም በመከራ ነበር።
ኧረ ተይ ተይ፣ ለእኔ እንደዚህ አይነት የሚመከር አይደለም። አሁን ላይ እንደው ካለሁበት ነገር ያወጣኝ ፈጣሪ እንጂ ምን።
እውነታውን እስከምትቀበል ይከብዳል።
ያው እሷም እህቴ ናት። አዎ እሷ እንኳን እኔ እንደው እንኳን እሷም ያው ይቅርታውን ተቀበለችኝ እንጂ ችግር የለውም። እንደው እኔ ብክሳት ነው ደስ ይለኛል። እንደው ማድረግ በምችለው ነገር ሁሉ እንደው አንቺ ባለሽበት እኔ ብክሳት እንደ እህት ደስ ይለኛል። ልብሴን አጥባ ምን ብላ
እንኳን ተወው ወንድሜ፣ እንደ እህት የሚለውን እንኳን ተወውና ብትክሳት ደስ ይልሃል። ምንም ችግር እኛም ደስ ይለናል ብትክሳት። ምን አብሪ ቪዲዮሽን እና ንገሪ፣ ምንድን ነው መካስ የምትፈልጊው ማሬ? እንዴት ይካስሽ?
አዎ እንደው መካስ ያለብኝን ነገር እንደው በአንቺ ፊት ያው ቃል ገባለሁኝ እንደው አዎ።
እንዴት ነው መካስ የምትፈልጊው? ያንቺን ምክር ሳይሰማ እምቢ ብሎ እሷ ጋር ስለሄደ ይኸው ተጎድቶ ወደ አንቺ ተመልሷል። ወደ እሷ በሮ ክንፉን ተሰብሮ ወደ አንቺ ተመልሷል። እና እንዴት ነው መካስ የምትፈልጊው? Mute
ምንም ነገር አልፈለግም። እኔ የምፈልግ ኢትዮጵያ እያለ ያው እዛ ቤተሰቦች ጋር ነው ቤት ሰርተህ እዚህ ላይ ምናምን ትዳር ትይዛለህ ተብሎ የነበረ።
ትምህርት ቤት ሁሌ ስመጣ እዚህ ላይ ቤት ሰርተህ እንደዚህ ሁኜ መጥቼ ገብቼ ምናምን ልጆች አክስቴ ይሉኛል እያልኩ ነው ሳወራው ነበረ። ግን እሱ አልሆነም እና አሁን የምፈልገው የእሱን ደስታ ብቻ ነው።
ስለዚህ ቆይ፣ ቤት ሰርተህ እዚህ እንገባለን ትይው ነበር በልጅነቱ?
እና እንትን ነው እንጂ አግብቶ እዚህ ላይ ቤት ሰርተህ አግብቶ ቤተሰቦች ከዚህ ትኖራለህ አግብተህ እናጋባሃለን።
ማንን አግብቶ?
እንዴ አጭቶ ያጋቡታላ፣ አጭተን እናጋባለን አሉ።
አንቺን
እኮ በልጅነት ያገባሁት ባል ነበረ ያውቃል።
እና ስለዚህ እሺ ቀጥይ፣ ይቅርታ ስላቋረጥኩ።
እንደዛ ነው። በጣም ነው የምወደው። ማርያም በጣም cute ነው፣ የዋህ ነው። ማርያምን እንደምልሽ አላውቅም። ማርያም ነው የምልሽ። በጣም ሰው ያከብራል። ትንሽ ትልቅ አይልም። ታዛዥ ነው። በቃ ሳጠፋም ይቀጣኛል እንደ እህት። 5000 ሰው መሀል በጣም እንደምወደው ነገር የለኝ በወንድምነቱ።
አይ እንግዲህ እንደ አንደኛ ክፍል ተማሪ አስሬ በወንድምነት በወንድምነት በቃ ትወጂዋለሽ፣ ይወድሻል። በቃ ቋጩት። እሺ ሲሳይ ትወድሃለች።
እንዴ ያስበሽዋል። አሁን እኮ እንዴት ከተባለ እንዴ ለካ ልጅቷን እንደዚህ አድርጋ ፈርፍራ እንደዚህ ያደረገችብን ወደው ነው ታሰኘኝ ነው እንዴ ታስጠቀጥኝ።
ምን አገባሽ? ሰው የፈለገውን ቢል አንቺ ደስታ ላይ ከሆንሽ፣ አንቺ ደስተኛ ከሆንሽ በህይወትሽ የዓለም ሕዝብ ቁጭ ብሎ ቢያወራ አንቺ ምን አገባሽ? የራስሽን ደስታ አታዳምጭም እንዴ? ሞኝ ነሽ እንዴ? ዓለም ያውራ። አንቺ ደስተኛ ከሆንሽ፣ አንቺ በህይወትሽ በቃ እየተደሰትሽ ዓለምሽን እያየሽ ከሆነ ዓለም ተሰብስቦ እሷ እንዲህ ናት እሷ እንዲህ ናት ሚል ምን አገባሽ? ወሬ ምን ማንን ምን ያደርጋል? ወሬ ምን ያመጣል? አንቺ ያመንሽበትን ህይወት እየኖርሽ ከሆነ፣ አንቺ በህይወትሽ ደስተኛ ከሆንሽ ዓለም ስለ አንቺ አስተያየት ቢሰጥ ቁጭ ብሎ ይስጥ ጊዜ ካለው አንቺ ምን አገባሽ? አንቺ ደስታሽን አጣጥሚ፣ ህይወትሽን አጣጥሚ። ለሰው ብላ ነው እንጂ ትወደዋለች እኮ ሚኪ፣ ትክክል። ለሰው ብሎ ደግሞ በጣም ታስቁኛላችሁ። ለሰው የምትጨነቁ ሰዎች በእውነት ምርጫችሁን ኑሩ በህይወታችሁ የፈለጋችሁትን እናንተ የመረጣችሁ።
ወንድም ማለት ወንድም አድርጌ የኖርኩትን ሰው እንዴት ነው? አይ ወደፊት እናያለን።
ሲስ መጣ አትበሉ። Comment ላይ የሰው ሰው አታቆላምጡ፣ አይፈቀድም የሰው ሰው ማቆላመጥ። ሲሳይ ነው ስሙ፣ ሲስ አይደለም። ሲሳይ በሙሉ ስሙ ጥሩት። ማቆላመጥ የምትችለው ወይ ሄለን ወይ የደንቢዋ ብቻ ናቸው። ከሁለት አንዱ ዛሬ ይወሰናል። ከሁለት አንዱ ሄለን ከዚህ በኋላ ከሱ ፋይል ውስጥ ተሰርዛ የደንቢዋ ትመዘገባለች። ልክ ኢክራምን ከያሲን ሰርዘን ሀዩን እንዳስገባ ነው ማለት ነው። የተሳሳቱ ሴቶችን እየሰረዝን ትክክለኛ ሴቶችን እንተካለን በቦታው። I am serious። እና አሁን የሲሳይ መልስን እየጠበቅን ነው። በ5900 ሰው ፊት እንደምወደው ንገሪልኝ ብላለች።
እንደ ወንድሜ በጣም ነው የምወደው፣ በጣም ነው የማከብርህ። እውነት ብቻ አላውቅም።
ያውቃል እንደ እህት እንደ ወንድም ያው በጣም ነው የምንወደደው። እንደነገርኩሽ እኔ ነው ያሳደግኳት እና ለእኔም ቤተሰቦች ያደረጉት ነገር ያው እናት አባቶች ልበላቸው ትልቅ እቅድ ጥሩ ህልምን የነበራቸው አንድም ትልቅ ነገር እንዲያው በዚሁ አስከፋቸው የምለው ነገር እኛ እናጋባለን፣ እኛ እንኩላለን፣ እንድራለን እያሉ ያው ከእሷ ጋር እንትን ባለው ነገር ነው አስቀይሜያቸዋለሁ። የማይሆን ነገር ጀምሬ አሁንም ደግሞ ያ ነገር ልክ እንዳልሆነ እነሱ ቢሉኝ ባሉኝ መንገድ እጄ ቢሆን የሁላ ነገር አይደርስብኝም።
አይ እንግዲህ እናንተ ገና ናችሁ። እኔ ከእናንተ ጋር ምንም ማድረግ አልችልም። ሁለታችሁም እየተፈላለጋችሁ እህቴ ወንድሜ እየተባባላችሁ ስለሆነ ምን እናርጋችሁ አሁን?
በዚህ አጋጣሚ ሀቦ በባለፈውም ከዚህ በመጭ የተወቀስኩ እኔ ነኝ። ኢትዮጵያ ያለው ደግሞ እሱ ከኛ ወጥቶ እሷ ጋር ሲሆን እንዴት ነው የጎረቤት ሰው የወቀሰኝ እኔን ነው።
አሁንም social media ላይ ለአንተ ስሟ ጠፋና ለወንድሜ አንገቴን እሰጣለሁ እያለች ነው።
ነገር ነው ያጣሁት። ግን በዛም አለ በዚህ እኔ እንደው ማድረግ እኔም አሁን የምነግርሽ በእኔም ምክንያት አጣችው ምንም አለችው። ያው በእኔ ምክንያት በእንትን ባይሉ ምንም ማውቃት በሷ ቢሆን በተደረገው ነገር ያው ቤት ፈረሰ፣ እንደዚህ ሆነ እንደዚህ ሆነ ሲባል ያው ተሰምቶኝ ሰማ ተሰምቶ እውነት ነው የምነግርሽ።
እና እንደው በዚሁ በቃ እኔ አሁንም ምንም እንትን አይደለም፣ እንደነገርኩሽ አውርቼሻለሁኝ። እኔ ማንም እንደዚህ እንዲለኝም እንዲያወራኝም እንዲጠይቀኝም አልፈልግም። እሷን መካስ ባለብኝ ነገር ክሼ ይቅር ተባብዬ ያው ህይወቴን መምራት ነው የምፈልግ። እኔ እዚህም ያለሁበት ህይወት ውትድርና እንትን የምትይው ነገር ነው፣ ከባድ ነው መቼም እና ይሄን ነው የምልሽ።
አብዛኛው ተመልካች ያጣችውን ቤት ይግዛላት ነው ካሳው፣ በሱ ምክንያት የፈረሰባትን ቤት ይግዛላት ነው የሚሉት። እሺ ተናገሪ አንቺ።
No.
ለምን?
ያው እንግዲህ ማድረግ ካለብኝ እኔ የእሷንን እህትነቱን ቤተሰቡን ማጣትም ስለማልፈልግ እኔ ይሄንን ባደርግ ችግር የለውም። እኔ የምችለውን ነገር አደርጋለሁ።
በጣም ነው የምትወድ፣ በጣም ነው የምታዝንልክ። ቤቱን እንዲገዛልሽ ተፈርዶለታል፣ ተፈርዶልሻል ከህዝቡ ከ commentator ኦች እያልኳት no, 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 no አለች። That means በጣም ነው የምትወድህ። አየህ።
እኔ ማለት እየሰራው ነው፣ እግዚአብሔር ይመስገን። እኔ የምፈልገው እንደነገርኩሽ በቃ እሱ የሆነ ለወንድምሽ አንዱ የምትመኝለት ነገር አለ አይደል? ይሄ የምለው
ለወንድሜ ከሚሆነው ለባሌ የምሆነው ነገር ይበልጣል። እኔ
ማርያም ጥሩ ሰው ነው። የሆነ በጣም ነው አላውቅም። ማርያም በጣም ጥሩ ሰው ነው። በጣም የዋህ ነው። የሆነ ኩታራ አይልም፣ ትንሽ አይልም። በጣም ነው የሚያከብር እና ጥሩ ነገር እንዲገጥመው ምኞቴ ነው እንጂ እኔ እንደዚህ ነገር አያስፈልገኝም። በጣም ነው ማመሰግን። ህዝቡ ደግሞ
እንዴ እሱ ልካሳት እያለ እኮ ነው። እሺ ቤቱን አዘንሽለት፣ ችግር የለም። እሺ ይውሰድሽ እሱ ጋር።
መሄድ ማለት እንትን ብሎኛል እኮ ባለፈው ገና ከዚህ እንደመጣው 2 ወር ሂጂ ሀገር ቤት ግቢ የሆነ ስራ ልክፈትልሽ ብሎ ነበረ። ሳንጣላ ሳልቦልከው ግን እኔ መስራት እንደምፈልግ ነው። ከዛ እንጂ እሱ እኮ
ትሰሪያለሽ፣ ምን ችግር፣ ቅርብ ሁኚ። At least ከዓይን የራቀ ከልብ ይርቃል። ቅርብ ለቅርብ ስትሆኑ ቶሎ ቶሎ መገናኘት ትችላላችሁ። በረፍታችሁ ቀን ምናምን ምናምን ገባሽ? ወንድምና እህት ትነፋፈቃላችሁ። ሰው መገናኘት፣ ሀበሻ ሬስቶራንት መሄድ፣ መብላት ምናምን ትችላላችሁ። ለምን አትወስዳትም? ሲስ አንተ ጋር ወይኔ ቱ ሲስ አልኩኝ፣ ይቅርታ ሲሳይ።
No፣ እሱ እኮ ወስድሻለሁም ማለት ልውሰድሽም ወስድሻለሁም ብሎ ቃል ገብቶ ነበር ኢትዮጵያ ያለ ያው በስልክ ስለምናወራ ግን እኔ እንደማልወጣ ማለት በፊት ነበረ። አሁን ግን መውጣት አልፈልግም ሌላ ጋር።
ያችኛዋ እንዴት ሆነች? ያችኛዋ ጸበል ገባች። እሺ ማሬ እኮ ኢትዮጵያ እያለ ቃል ገብቶልሽ ነበር እሱ ያለበት እንደሚወስድሽ።
Yeah፣ ማለት አስጎበኝሻለሁ እንደዚህ ነገር ምናምን እንባባል ነበር፣ እናወራ ነበር።
እኮ ይውሰድሻ፣ ቃሉን ይፈጽምና የዛን ጊዜ ያለውን ይውሰድሽ። እኛ
አሁንማ አፈረስኩት፣ እኔ አፈረስኩት።
አየሽና አዘንሽለት።
አዘንኩለትም እና ደግሞ ስደት የሆነ አየሁት ማለት ህይወቱ። እኔ ደግሞ ሰፊ ማህበረሰብ ውስጥ ነው ማለት እንደዚህ።
እንግዲያው ስለዚህ ሩቅ በሩቅ ሆናችሁ ልትቀጥሉ ነው ማለት ነው።
አብረን እንገባለን እንግዲህ።
እኔ እንጃ፣ እሱ የመግባት ሀሳብ አለው፣ አንተ የመግባት ሀሳብ አለክ። በጣም ነው የምትደረደረው። ደረደረለች በጣም። ጎንደሬ እኮ ነኝ አለች። አያችሁ፣ በጣም ነው የምትደረደረው።
ደረደር እኮ ጎንደሬ ነው። ሲሳይ ደግሞ ጎንደሬ ነው።
በጣም።
አይ ያው እኔ አይደለም እሷን ይኸው እናት አባቶቿን እንኳን ወስጄ ኢየሩሳሌምን ባሳያቸው እና የሆነ ነገር ባደርግ ደስ ይለኛል። ያው እሱን ነው ማድረግ የምችለውም ነገር በዚህም እንኳን ከካስኳቸው ከነሱ ቃል ሳልወጣ ያኔ እንትን ቢኖረኝ ኑሮ የተስተካከለ ህይወት ይኖረኝ ነበረ።